እውነት እነዚህን እኮ ለመለየት በጣም ቀላል ነው። እንደ የበለጠ እኮ አስቸጋሪ ሰዎች ነበሩ በየዘመናቱ በጣም የረቀቀ trick magic የሚያደርጉ። የነዚህ እኮ በጣም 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 የወረደ ተራ ነገር እኮ ነው። እንደ ባህታዊ እኮ እንዲህ ቀልድ አልነበረም። በገዳም ገብቶ መጀመሪያ ይህንን ዓለም ትቶ መንኖ፣ እውነት እግዚአብሔር በቃ አይፈርድም? ተረሳ? የአባቶች አምላክ እግዚአብሔር በቃ የለም ማለት ነው። ለጊዜው ዝም ስላለ በቃ አይፈርድም፣ ትቷል፣ ተስማምቷል ማለት ነው። ኧረ በእውነት እንዲህ ያሉ ድፍረቶች በጣም ከባድ ናቸው። ቤተክርስቲያን ውስጥ ያለ ሰው ይህንን በቀላሉ ማንም ሳይነግረው መንፈሱ ይነግረዋል። ይሄ አበው ምን ይሉታል? ልቡና አበው ወይም ሕሊና አበው ይሉታል።
በዘመናችን ብዙ ሐሰተኛ ነቢያት፣ ባህታውያን፣ አጥማቂዎች ነን የሚሉ ተነስተዋል እና እነዚህን እንዴት መለየት እንችላለን? እንደምታውቁት አሁን ጸጋ ሳይኖር ማጥመቅ፣ የባህታዊነት ማንነት ሳይገለጥ ባህታዊ ነን የሚለው ነገር ብዙ ራሳቸውን ባህታዊ ራሳቸውን ነቢይ የሚያደርጉ ያሉበት ዘመን ነው፣ ጊዜው ዘመኑ ማለት ነው። እና እነዚህን በምን አይነት መልኩ እንለያለን የሚለውን ለመምህር ዲያቆን ያረጋል የመጨረሻው ጥያቄ ይሆናል።
ስለዚህ መዳናችንን መፈጸም የኛ ድርሻ ነው። በመጨረሻ የተነሳው ጥያቄ በዘመናችን ሐሳውያን የሆኑ ሳይበቁ በቅተናል፣ እናጠምቃለን፣ ባህታውያን ነን የሚሉ አሉና እንዴት እንወቃቸው? የምናውቀው ቤተክርስቲያን ውስጥ በመኖር ነው። ቤተክርስቲያን ውስጥ ያለ ሰው ይህንን በቀላሉ ማንም ሳይነግረው መንፈሱ ይነግረዋል። ይሄ አበው ምን ይሉታል? ልቡና አበው ወይም ሕሊና አበው ይሉታል። በግሪኩ ፍሮኒማ ይሉታል። ሰው ያ ልቡና አበው የአበው ልቡና ካለው፣ ኦርቶዶክሳዊ ልቡና ካለው ሰው ሳይነግረው ራሱ ይለየዋል። አነጋገራቸው፣ አካሄዳቸው፣ ቃል አወጣጣቸው ራሱ ይለይበታል፣ እንግዳ ይሆንበታል እና መካሪ አያደክምም። መማር ጥቅሙ አንዱ መካሪ ላለማድከም ነው ይባላል። ሰው በውስጡ ቃለ እግዚአብሔር ካለ ራሱ ይለያል። እንደው ቢያንስ እንኳን ራሱ ከተቸገረ የሆነ ነገር click ሲደረግ ያ ውስጡ ያለው ፋይል ይከፍታል። አሁን እኮ click open ሲባል የሚከፍተው ውስጥ ፋይል ሲኖር ነው። Shortcut ብቻ ከሆነ ውስጡ ፋይል ከሌለ ብንቀጠቅጠው ወይ ይጠፋል እንጂ ምን የሚከፍት ነገር የለም። እና ቤተክርስቲያን ውስጥ ያልኖረ ሰው ግን ሲነግሩት አይመስለው፣ እንዲያው ቅንዓት ይሆናል፣ እንዲያው ምቀኝነት ይሆናል እያለ እነሱ የሚነግሩትን እየሰማ አስቀድሞ ልቡ ይዘጋል። እና እውነት እነዚህን እኮ ለመለየት በጣም ቀላል ነው። እንደ የበለጠ እኮ አስቸጋሪ ሰዎች ነበሩ በየዘመናቱ በጣም የረቀቀ trick magic የሚያደርጉ። የነዚህ እኮ በጣም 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 የወረደ ተራ ነገር እኮ ነው። ማንም ይሄ በምንድን ነው ሰርካስ ምናምን የሚባል በዛ ትምህርት የሚገኙ ብዙ ነገሮች በ mind control በ psychology እንዲህ ባሉ ነገሮች እኮ ነው የሚጠቀሙት። ይህን ለማወቅ እኮ ራሱ እንዲያው መንፈሳዊ እውቀት አይደለም ሌላም academic እውቀት እኮ ብቻ የሚበቃው ብዙ ነገር ነበረ። ግን ያሳዝናል። እውነቱን ለመናገር አንዳንዴ በሁለቱም በኩል እንዲያው ችግር እየሆነ ሲነገር ያው አልሰማ እያለ ብዙ ሰው ይጎዳል። እንዴ ባህታዊ እኮ እንዲህ ቀልድ አልነበረም። በገዳም ገብቶ መጀመሪያ ይህንን ዓለም ትቶ መንኖ ከዛ ደግሞ ገዳም በእርድና በመላላክ ዕቃ በመጫን በማረስ በመቆፈር ሊሆን ይችላል። አበውን በማገልገል ካገለገለ በኋላ አባቶች ዝንባሌውን አይተው አንተ ከሆነ እድሜ በኋላ ያውም ራሱን ከገዛ በደንብ እድሜውም ጠና እያለ ሲሄድ ብቻ እንደ ሁኔታው ጸጋውን አይተው አንተ ብትወሰን በጸሎት ብትወሰን በጸሎት ብታገለግል ብለውት ከዛ በኋላ ተባሕትዎ ይዞ የሚገናኘው የሚያገለግለው አንድ ሊቀ አበው ተመድቦለት እንዲህ ያለው እኮ ነው ባህታዊ የሚባለው። እንዲሁ እውነቱን ለመናገር እንዲህ ባህታዊ በእውነት ቃሉ ብቻ አይፈርድም። እንደው በስንት ሰው መካከል ታጅቦ የተኖረ በመኪና በራሱ ኃጢአት ስለሆነ አይደለም። ሰው ሀብት ንብረት አፍርቶ ቤት ንብረት ይዞ እንዴት ነው ባህታዊ የሚባለው? እውነት እግዚአብሔር በቃ አይፈርድም? ተረሳ? የአባቶች አምላክ እግዚአብሔር በቃ የለም ማለት ነው። ለጊዜው ዝም ስላለ በቃ አይፈርድም፣ ትቷል፣ ተስማምቷል ማለት ነው። ኧረ በእውነት እንዲህ ያሉ ድፍረቶች በጣም ከባድ ናቸው። እነዛ መኖራቸው ብቻ የሚከተለው ነው። Demand creates its own supply ይላሉ ኢኮኖሚስቶች። የሚከተል ሰው ካለ የሚያጭበረብር አይጠፋም። ችግሩ የተከታዩ ነው። ገዢ ካለ እቃውን የሚያቀርብ ሰው አይጠፋም። አገልግሎቱን ወይም እቃውን የሚያቀርብ ሰው አይጠፋም። እና እነዚህ እንኳን ባህታውያን ለመባል በእውነቱ እንዲሁ ምንም ተብሎ ለመገለጥ በጣም እንዲሁ የማይበቁ ሰዎች እኮ ናቸው። አረ እንዲሁ በጣም አስቸጋሪ ነገር ነው። እንዲሁ ጥበብ ከሚባለው ጥበብ የሌላቸው እንዲያው ዝም ብሎ በጣም በወረደ ነገር ግን ያው ምን ይደረግ ተከታይ መኖሩ ነው የሚያሳዝነው። እና እንዲህ ያሉ ነገሮችን ለማወቅ በቤተክርስቲያን ውስጥ መኖር ነው። ትምህርቱ የቤተክርስቲያን ትምህርት ሲኖረን አነጋገራቸው፣ ድርጊታቸው ወጣ ሲሉ በአንዴ ይለየናል። እውነቱን ለመናገር ብዙ በእንዲህ አይነት ነገር የሚጠቁት ሁለት አይነት ሰዎች ይመስሉኛል እኔ። አንደኛዎቹ የቤተክርስቲያን ትምህርት እውቀት የሌላቸው፣ ሁለተኛዎቹ በዚህ ላይ ደግሞ ጥሩን ነገር ሳያዩ ወይም ለማወቅ እድል ያላገኙ ሰዎች ናቸው። እና እንዲህ ያሉ ሰዎች የሆነ ነገር ሲሰሙ መጀመሪያ ከዛ ይሰሙ ይመስላቸውና እዛው ጋር ተጣብቀው ይቀራሉ። ለምሳሌ ምን አይነት ሰዎች? ቤተክርስቲያን ስለ ጾም፣ ስለ ጸሎት፣ ስለ ስግደት፣ ንስሐ ስለ መግባት፣ ስጋውን ደግሞ ስለ መቀበል ስታስተምር ኖራለች። ግን ይህንን ቤተክርስቲያን ከጥሩ መምህር ከቤተክርስቲያን ሳይሰሙ በሆነ መንገድ እነዛ ሰዎች ለማጭበርበር ሲሉ ይሰሙና በዛ መንገድ ይመጡና እግዚአብሔርን ያገኙት ቤተክርስቲያንን ያወቁ በዚህ መንገድ ይመስላችኋል። እረ ወዳጄ፣ እነዛ ሰዎች ሳይፈጠሩ እኮ ቤተክርስቲያን ይሄን ስትል ኖራለች። አብርሃም ሳይወለድ እኔ አለሁ እንዳለ ጌታ እነዚህ ሰዎች ሳይፈጠሩ ቤተክርስቲያን ይሄን ስታስተምር ኖራለች። እና ጥሩውን ነገር ካልሆነ ሰው ሲሰሙት ያ ሰው ሁልጊዜ እንደዛ ጥሩ ይመስላቸዋል። ወይም ከጀርባ ያለውን ነገር ሳይረዱ በቃ ይሄ ሰው ጋራ ልሞትም ልሙት ይላሉ። ይሄ ሞኝነት ነው። የተወደዳቸው የእግዚአብሔር ቤተሰቦች፣ እግዚአብሔር ሰውን በተለያየ መንገድ ሊጠራው ይችላል። ያ ማለት ግን ያ መንገድ ያን ሰው ወይም ያን ሰው የጠራበት መንገድ ትክክል ነው ማለት አይደለም። ለምሳሌ ፍልስጤማውያንን እግዚአብሔር ታቦተ ጽዮንን በኃጢአት ምክንያት እንድትማረክ ባደረገ ጊዜ እነሱ ባሉት መንገድ አስተምሯቸዋል። ወደ ዝርዝር ታሪኩ አልገባም። እንዲህ እንዲህ ከሆነ በእውነት የቀሰፈን እግዚአብሔር ነው፣ አለዛ ደግሞ አይደለም ብለው የሆነ ምልክት እንዲያሳያቸው ፈለጉ። ፍልስጤማውያን ጣዖታትን የሚያመልኩት የጣዖታው አገልጋዮች፣ እግዚአብሔርም እነሱ ባስቀመጡት ቅድመ ሁኔታ ነገራቸው። ያ ነገራቸው አምልኮታቸው ትክክል ሆኖ አይደለም፣ እግዚአብሔር በዛ መንገድ ስለሚመራ ነው። ሰብአ ሰገልን በኮከብ በለመዱት በሚያመልኩት በኮከብ መርቷቸዋል። ያ ማለት ግን ኮከብ መቁጠር ኮከብ ማምለክ ትክክል ሆኖ አይደለም፣ እግዚአብሔር ከድካማችን የተነሳ የሚጠራበት መንገድ ስላለ ነው። ስለዚህ የሆነ ሰው ነግሮ ንስሐ ገብተ ሊሆን ይችላል። ስለ ንስሐ የነገረ ጥሩ ነው፣ ሰውየው ግን ጥሩ ላይሆን ይችላል። ስለ ጾም ስለ ጸሎት የሆነ ሰው ነግሮ ሊሆን ይችላል። ጾሙ ጸሎቱ እውነተኛ ነው በትክክል ከተነገረ። ስለዛ የነገረ ሰው ግን ትክክል ላይሆን ይችላል። ያንን ለሌላ ነገር ለማጥበር ተጠቅሞበት ሊሆን ይችላል። የበግ ለምድ የለበሱ እኮ የተባለው ለዚህ ነው። የለበሱት ለምዱ የበግ ነው፣ ውስጣቸው ግን ተኩላ ነው። ስለዚህ ለምዱን ስላየ ውስጡም ያለው በግ ነው አትበል፣ ውስጡ ተኩላ ሊሆን ይችላል። ከሐሰተኞች እንድንጠበቅ እግዚአብሔር ይርዳን።
እግዚአብሔር ይስጥልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ በእውነት።